የመጀመሪያና የሁለተኛው ቪዲዮን የተመለከቱ ሰዎች አንዳንዶቹ ልጅነት አለባት ሲሉ፣ አንዳንዶቹ ደግሞ ቅጥፈት ነው ይላሉ። ማስተዋል ወንደሰን እንግዲህ እንደሚታወቀው በተለያዩ ቪዲዮዎች፣ በተለያዩ ፊልሞች፣ የማስታወቂያ ስራዎች፣ modeling ኦች እንዲሁም በኢንስታግራም በምትፖስተው ፎቶዎቿ ትታወቃለች። እንዲሁም አዳዲስ ከመጡ አርቲስቶች ያው ታዋቂ የሆነች አርቲስት ነች። ነገር ግን የእውቅና ጣሪያዋን ለመንካት ስትል እንደዚህ አይነት ነገር አጋጠማት ማለት ነው። ውድ የአእምሮ ቤተሰቦች፣ ውድ ታዳሚያን በመላው ዓለም የምትገኙ እንዴት ናችሁልኝ? እንግዲህ እንደሚታወቀው ማስተዋል በተለያዩ ስራዎቿ የምትታወቅ ነች። አሁን ላይ ደግሞ ሊያሳብዱኝ ደርሰዋል ያለቻቸው ሰዎች አሉ። እነዚህ ሰዎች ማን ናቸው? ዳሰስ እናደርጋቸዋለን አብራችሁኝ ከቆያችሁ ማለት ነው። እንግዲህ ወደ ጉዳዩ ከመግባታችን በፊት ለዚህ ቻናል አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እላለሁ። እንዲሁም ወሳኝ የመዝናኛ ወሬዎች ለእናንተ ፈጥነው እንዲደርሱ የደወል ምልክቷን በመጫን ከኔ ጋር ሁኑ። መልካም ተዝናኖት።
ይቀመጣል እንዳደራ ሰው ደግም ሰራ ክፉም ሰራ ሁሉም የእጁን ያገኘዋል ቢቆይ እንጂ መች ይቀራል።
በ social media የተለያዩ ሰዎች አሉ። እነሱ ያላችሁ ነገር ሁሉ የሚታመንላቸው፣ ማንም ሰው የሚያጨበጭብላቸው፣ እነሱ ሲያወሩ በጣም ሰዎች ተሰብስበው ያዩላቸዋል። ስለ እነሱ የሚሰማ ነገር ሁሉ እንደ እውነት ይወሰዳል። እናም ማስተዋል የተናገረችው ነገር በእነዚህ ሰዎች የተነሳ ተከፍሏቸው ያልሆንኩትን ነገር ተናግረዋል። 50 ሚሊዮን ብር፣ 50 ሚሊዮን ብር በኢትዮጵያ ገንዘብ ሲቆጠር ማለት ነው። በጣም ብዙ ነገሮችን ማድረግ የሚችል እንዲሁም በማስተዋል እድሜ ሊጠየቅ የሚታሰብ ያልሆነ ብር ነው እንደኔ አስተሳሰብ ማለት ነው። ሌሎቻችሁ የምታስቡት የራሳችሁ ነገር ቢኖርም ለማንኛውም ስለ ማስተዋል ያላችሁን ነገር comment ላይ ጠብ እንድታደርጉልኝ ከወዲሁ እጠይቃለሁ። እናም ስለሷ የተለያዩ ነገሮች ተብለዋል። በእናንተ በኩል በተለይም ሴቶች የእሷ የእንባ አወራረድ የሆነችው ነገር ሁሉም በአጠቃላይ ያያችሁ ሴቶች የተባላችሁ በአጠቃላይ ስለሷ ያላችሁ ነገር comment ላይ ጠብ እንድታደርጉልኝ ከወዲሁ እጠይቃለሁ። እኔ የታዘብኳቸው ብዙ ነገሮች አሉ። በጣም የሚያንገበግብ ከውስጧ የሚወጣ ለቅሶ ነበረ። እናም ከሷ ባሻገር ደግሞ በሰይፉ ፋንታሁን show ላይ እንደተመለከታችሁት አንዲት የሕግ ባለሙያ በሴቶች ላይ የሚደርሱ ነገሮችን ስትዘረዝር ለኛ ለወንዶች በጣም የሚሰቀጥጥ ነገር ነው። ለካስ እንደዚህ ሴቶች እንደዚህ ናቸው የሚለውን ነገር ነው ለኛ ያስገነዘበችው። እኔ በበኩሌ እስከ ይህን show እስከምመለከት ድረስ ማለት ነው አንድ ሴት ልጅ ተደፈረች ሲባል ያው የግብረ ስጋ ግንኙነት ሳትፈልግ ተደረገች የሚለውን ነው ማስበው። ነገር ግን በእነሱ ላይ እንደዚህ ማለት የሚያስገድዳቸው ባይደፍራቸውም የመድፈር ሙከራ የሚያደርግባቸው ወንዶች የእድሜ ልካቸው በጣም ጸጸት እንደሆነ በውስጣቸው ይዘው እንደሚኖሩ እንደዛ አይነት ሰዎችን ሲያዩ እንደሚደነግጡና የተለያዩ ነገሮችን ስትናገር ለእኔ በጣም ነው የተሰማኝ። እናም እንደዚህ አይነት ነገር እኔ ሲጀመር አላደርግም፣ ግን ለጥንቃቄ በጣም በተለይ ለወንዶች እንደዚህ አይነት ነገር ሴቶች የዚህን ያህል ስስ ነገር ስለሆኑ ከእንደዚህ አይነት ነገር እንድንወጣ በሴቶች ላይ እንደዚህ አይነት ነገሮችን ባናደርግ ይመረጣል ለማለት እወዳለሁ። ሁሉም ነገር ልክና ቅጥ ስላለው አንድ ሰው ያለ ፍላጎቱ የሚሆን ነገር ለእኛም ጥሩ ነገር ስለማያመጣ ማለት ነው።
አንስቶ ታሪክ ከበደ። አንባቢ መቅደስ ሲሳይ ነኝ። ለጾታዊ ስሜት ሀሳብህ ቢያደላ ድንገት ተመኝተህ የሚስኪኗን ገላ ሴትነቷን ስትል ጠምደህ በውለታ በውስጧ ገብተህ የፈጣሪ ቦታ ነይ ስትል ብትመጣ ያላንዳች ቅሬታ ለስሜትህ ጩኸት ለራስህ እርካታ ለሰከንዶች እድል ለአጭር ጊዜ ደስታ ተጭነህ ጾታዋን እርሷ ሳትፈልግ ሴትነቷን ገፈህ ያሻህን ስታደርግ እርቃን ገላዋን በእጆችህ ስትነካ ምን ነበር ቢጠራ የሞት ችግር ምን ነበር ቢጠራ ምን ነበር።
ጉዳዩን ሊያብራራም ይችላል።
ትክክለኛ እውነተኛ ነገር ካለው ማለት ነው። ሌላው እንግዲህ ሊያሳብዷት የደረሱት ያው ዩቱበሮቹ ናቸው። ዩቱበሮቹ 50 ሚሊዮን ብር ጠይቃለች ሲባል በዶላር የሆነ ነገር ማለት ሆኖ የሆነ በውጭ ሀገር ምንዛሪ ምናምን ቢሆን ሊሆን ይችላል። ወይ ደግሞ አንድ ኢትዮጵያዊ 50 ሚሊዮን ተጠየቀ ለማለት ለማመንም ይከብዳል፣ እንደኔ ማለት ነው። በጣም ነው ማለት እቺ ልጅ 50 ሚሊዮን የመጠየቅ አንደበትም ምንም ምንም እንደ የላትም ሙሉ በሙሉ እኔ ማለት ነው። ነገ ምናልባት የሚያሳፍር ነገር ቢመጣም ያው መቻል ነው እንጂ እንደዚህ አይነት ነገር ትጠይቃለች ተብሎ አይታመንም። እና አንዳንድ በሹክሹክታ እንዲሁም በደሩ ዘሐረሩ ዮኒ ማኛ ብዙ ብዙ በተለይ ብዙ ሰዎች በእሷ ላይ ተነስተው ነበረ። በቃ ይመስለኛል አነጋገሯ ከመጀመሪያ ጀምሮ ያለው ነገር አለቃቀሷ ምናምን ይሆናል። እንግዲህ ሰይፉ ፋንታሁን ላይ እንዳያችሁት ነው፣ በሜካፕ ነው ያሸበረቀችው። ማስካራዋ፣ አይኗ በቃ የሆነ እንባዋ ራሱ ከአይን የሚወጣ አይመስልምና ከሆነ ከምንጭ ወይ ደግሞ ከሆነ የሆነ ለምለም ቦታ ላይ የሚወጣ ነበር የሚመስለውና ስለዚህ እንግዲህ እሷ እንዳለችው እኔ እንደዚህ በሰው ፊት ቀርቤ ሀዘኔን የመግለጽ ብቃት ስለሌለኝ ነው ብላለች። እና አሁን ዋናው ጉዳይ የእሷ የመደፈር አለመደፈር ምናምን ወይ ደግሞ ካላደረገሽ ምናምን ተብሎ ብቻም ሳይሆን እሷ ጋር የደረሰውን ነገር ነው ማሰብ። የስነ ልቦና ማለት ትልቅ ሰው ነች። እንደ ሌሎች ቢሆን ቤት ውስጥ ተዘግታ ነበር የምትቀረው ባጋጠማት ነገር ማለት ነው። ግን ራሷን አውጥታለች፣ ለህዝብ ሰጥታለች። ከዛ በኋላ ህዝብ እንዲፈርዳት ነው ያደረገችው። እንግዲህ እንደዛም ጠይቃ ከሆነ ያው ለራሷ ነው፣ ህሊና ነው። ነገ ሰውየው ይጠየቃል። ቢያንስ በ TV show እንኳን እንደዚህ በፊት ለፊት ባይመጣ በእንትን ሊመጣ ይችላል። ማለት በሰይፉ ፋንታሁን ኢትዮ ኤፍኤም አለ፣ በዛ ሊመጣ ይችላል። ስለዚህ ቁርጡን የዛኔ ትክክለኛውን ነገር ልናውቅ እንችላለን። ግን እውነታው ከሌለው እንደዚሁ ተዳፍኖ ይቀራል ማለት ነው። ስለዚህም እኛ እንደ አሞራው መዝናኛ ማለት ነው ለማስተዋል ስኬቱን እንመኛለን። ማለት ልጅ ነች፣ ብዙ ነገር ይዛ ትመጣለች። ያው ብዙ ስህተቶች ይኖራሉ፣ ግን ስኬቱን እንመኛለን። በጥሩ ነገር ካሁን በኋላ ትመጣለች ብለን ተስፋ እናደርጋለን። መቼስ እያሽቃበትክ ነው ልትሉኝ ትችላላችሁ፣ አላቅም። ጥሩ ነገር መመኘት ለራስም ጥሩ ነው በሚለው ነው። ደህና ሁኑልኝ። ለዛሬው በዚህ አበቃው። በሌላ ስራ እንገናኛለን። መልካም ጊዜ።